Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ ነው ሰዎች፣ እግዚአብሔር ድንቅ ነው። የእግዚአብሔር ስም ይባረክ። እዚህ ቤት እግዚአብሔር ይሰራል። ታምናላችሁ? እውነት እግዚአብሔር ይሰራል። እግዚአብሔር ስሙ የተባረከ ይሁን። ለእኔ የሆነልኝ ነገር ባለፈው አዋሳ ላይ ለበሽተኞች ነቢዩ ጸልይ ነበረ። ሐሙስ ሳምንት ሌሊት ላይ። ከዛ እሮብ ሄጄ ነበረ እዛ አልጋ ይዤ ያደርኩት። በዛ ላይ እኔ ተመርምሬ ሐኪም ቤት ሲገባ በጣም አስደንጋጭ የሆነውን ነገር ደግሞ ፈራለሁ። ያንን በሽታ አስደንጋጭ የሆነውን ነገር ነገሩኝ። ብዙ ነገር ደም ወስዶ ሲመረምር አይ ሌላ ምንም አይደለም፣ ግን በጣም ከባድ የሆነ ነገር ታየ አለ ዶክተሩ። ምንድን ነው ስል አይ ጉበትሽ ላይ ትንሽ ችግር አለበት አለኝ። ከዛ እንዲህ ስል እኔ ምንድን ነው ያልኩት? ያኔ ኢየሱስ ይችላል ነው ያልኩት። ኢየሱስ ይችላል ብዬ ዝም ስል ብዙ ነገር ተናገረ ዶክተሩ። ማለት ብዙ ጥንቃቄ ያስፈልጋል ብሎ ባለቤቴን ጠራና ስለሚተላለፍ ብዙ ጥንቃቄ ማድረግ አለባችሁ ብሎ ለባለቤቴ ነግሮ፣ ልጆች አሉ አይደል? አዎ አሉ። ልጆችም አንተም ጥንቃቄ ማድረግ አለባችሁ አሁን ለዚህ በሽታ ተላላፊ ስለሆነ ብሎ ብዙ ነገር ነበረ ያወራ። ደግሞ ቶሎ ብላችሁ ሄዳችሁ እናንተ ክትባት ውሰዱ ብሎ ነበር የነገረ። ከዛ በጣም ደነገጥኩኝና በእርግጥ ውስጤ ላይ ሞልቷል አውቃለሁ፣ ኢየሱስ ክርስቶስ እንደሚፈውስ አውቃለሁ፣ ሞልቷል። ግን ለጊዜው ደነገጥኩኝና ባለቤቴም ደነገጠ። ሁሉ ነገር የኔ ተለየ። ብርጭቆም የሚጠቀመው ነገሮች ሁሉ ተለየ። ውስጤን በጣም እየሰበረ ነበረ ያ ነገር ራሱ። ዶክተሩ ለባለቤቴ አስጠንቅቆ ነበረ ሲናገር፣ ብዙ ነገር ነው ዶክተሮች ካሉ ያውቃሉ። ብዙ ነገር ነበረ፣ ብዙ መተላለፊያ መንገዶች ስላሉ ብዙ ነገር ነበረ የተናገረ። እኔ ለባለቤቴም ሳልናገር ይሄ ነገር ሲታወጅ በቻናል ሲታወጅ ሰማሁኝና ለማንም ሳልናገር ጥዬ አዋሳ ሄድኩኝ። አዋሳ ሄጄ በጣም ሲያለቅስ ነቢዩ ቃል ሲያወጣ በእምነት እየተቀበልኩ እያለቀስኩ ነበረ። በእርግጥ እግዚአብሔር ስራዬን ሰራልኝ። መጥቼ
ለጌታ እስኪ በደንብ ሞቅ ያለ እልልታ ጭብጨባ ወደ ማደሪያው አስገቡ እስኪ። ሃሌሉያ።
ዘይት በነፃ ነበር ሲሰጥ የነበረ እዛ የዛን ዕለት አዎ፣ ዘይት በነፃ በቃ ሲሰጥ ነበረ።
የዛን ዕለት ሐሙስ።
ይሄ ዘይት የገባ ቤት ሁሉ ድንቅ ይሰራል እያለ ቃል ሳውጅ ነበረ ነቢዩ። እኔ ሳምንት አልጠብቅም፣ ከሰዓት መጥታችሁ ነው የምትመሰክሩት እያልክ ነው የነበረ። ከዛ እኔ ሌላ ቦታ ስለሆንኩ ሄድኩኝ። ያው አልጋ ነበር ሲያድር የነበርኩት። ከዛ በኋላ እኔ በእምነት ተቀብዬ እንደተፈወስኩ በቃ ቆጥሬ ነበር የሄድኩት። ሄድኩኝና ሐሙስ ቀን እዚህ አዲስ አበባ መጣሁ። ሐሙስ ሌላ ቦታ ተመረመርኩኝ። ሲመረመር አረ ነፃ ነው፣ ምንም ነገር የለብሽም።
ቸብ አድርጉ እስኪ ባካችሁ።
አላረክም ብዬ አላማርር፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርር፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት እቀኝልሃለሁ የሕይወቴ ጌታ።
እስኪ እያጨበጨባችሁ ለጌታ ክብር ስጡ።
ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ጭብጨባ። አላቆምም እልልታ፣ ምስጋና፣ አምልኮ አላቆምም እልልታ።
ምስጋና አምልኮ አላቆም እልልታ ምስጋና አምልኮ አላቆም።
አንድ ሰው ጮ ያድናል ይታደጋል ይበለኝ።
ይሄ ዘይት የገባበት ሁሉ ድንቅ ታምራት ይሰራል እያልክ ሹራቡንም ጸልየ ነበረ ሲሰጥ የነበረ ቲሸርቱንም ያድናል ይታደጋል የምለውን በእምነት ነበረ እኔ ገዝቼ እንዲህ ወዲያውኑ ለብሼ የሄድኩት።
ያድናል ይታደጋል።
ዘይቱንም ይዤ እዛው ተቀባው፣ እዛው ጠጣው።
ዘይቱን ጠጣሽ እዛ?
አዎ።
ከዛ መች ተመረመርሽ?
ባለፈው ሐሙስ ቀን ተመረመርኩ።
እዚህ አዲስ አበባ?
እዚህ አዲስ አበባ መጥቼ፣ ማለት ወንድሞቼ እዚህ ያሉ አይ አናምንም እያሉ ነበረ እነሱ። ከዛ እዚህ መጥቼ ራሱ ሁሉ ነገር ተለየብኝ። ሻወር ገብቼ እኔ የሚጠቀመው ፎጣ የተለየ ነው። ያ ሁሉ ነገር ልዩ ነው የሆነ።
Already ዶክተሩ ጥንቃቄ አድርጉ ለዩ እቃ ምናምን ብለዋል።
አዎ በጣም።
ምን ያህል ጊዜ ሆነ?
አሁን 15 አልፏል።
እሺ።
ከዛ በኋላ እንዲህ እየሆንኩኝ ተመረመርኩኝ፣ የለም ተባለ።
እሺ ወረቀቱ ነው ክፈችው።
የለም ተባለ። ይሄ ደግሞ ቅድስተ ማርያም ላይ የተመረመርኩት ሌላ ነው። ወንድሞቼ አላመኑም። እዚህ ጋር ኢንተርናሽናል የሚባል እዚህ ክሊኒክ አለ። እዚህ ላፍቶ ምንድን ነው የሚባለው እዚህ? አዎ ኢንተርናሽናል ላይ እንደገና ትታይ፣ እዚህ ቦታ የታወቀ ቦታ ነው ብሎ ወንድሞቼ እንደ አላመኑም። እንደገና ትታይ አሉኝ። ታይቼ አርብ ቀን እንደገና ታየሁኝና ትላንት መጣው። 10 ሰዓት አካባቢ ነው ውጤት ይወጣል የተባሉት። አርብ ሰጥቼ ደሜን አርብ ሰጠሁኝ።
ደምሽን አርብ ሰጥ
ቅዳሜ ቀን ትላንት 10 ሰዓት ላይ ነው የወጣ። እዚህ ሲመጣ ዝግ ነው፣ ጨርሳችኋል። አይ ነገም ቢሆን አይቀራትም አልኩኝና
ባካችሁ የታለ እልልታ አለ እዚህ ቤት ጭብጨባ።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ።
ብድግ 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 በሉና እስኪ ተራመዱ።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ። በሽብሸባ በሽብሸባ። ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጅን በእጁ የያዘኝ፣ ትደርሳለህ ከግብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አወራኸው ያለ ጌታ ኢየሱስ ነው። እልልታ እልልታ። መጥቷል ኢየሱስ በግርማ ወደ ቤት እየተራመደ እየተራመደ። እየተራመዳችሁ እየተራመዳችሁ። መጥቷል ኢየሱስ በግርማ ወደ ቤት እየተራመደ እየተራመደ እየተራመደ። Gooftaan Yesuus mana koo seenu malee ulfinni jira malee mo'ichi jira malee qabeenyi jira. Gooftaan Yesuus mana koo seenu malee ulfinni jira malee mo'ichi jira malee. እልልታ ጭብጨባ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ልብሴን ብተውለት እብድ አትበሉኝ። ወደ ላይ ወደ ላይ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ። እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ስግደትም ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ እጁን ይስጠኝ። ይተባበረኛ ይተባበረኛ ቀኝ እጁን ይስጠኛ። ከጨለማ ያመለጠ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ልብሴን ብተውለት እብድ አትበሉኝ ከጠላቴ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ጩኸት የሚችል ሰው የሱ
ቸይ።
አረፈብኝ ወዳጄ።
አይኑ አረፈብኝ ወዳጄ። በሽብሸባ እስቲ በሽብሸባ። አይኑ አረፈብኝ ወዳጄ፣ ከሰው መሃል ሲያደላ ለኔ አየሁት ባይኔ።
አዲስ አበባ አምልኩ እስኪ አንድ ደቂቃ።
ከሰው መሃል ሲያደላ ለኔ አየሁት ባይኔ፣ ተሸክሞኛል በንስር ክንፍ፣ እንደ እናትም አባት ሆነልኝ ሆነልኝ ጌታ ኢየሱስ። የእንደገና አባት እንደገናዬ በእጁ መዳፍ ቀረጸኝ ቀረጸኝ። ያልዘለለ ካለ ጌታዬ ጌታዬ ባለውለ ኢየሱስ ጌታዬ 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 ባለውለታዬ።
ኢየሱስ በግርማው እየተራመደ ቤትሽ መጣ እኮ ዛሬ። ይኸው ሊለይሽ የወጣ፣ ሊያዋርድሽ የወጣ፣ ሊያሳፍርሽ የወጣ፣ ሊያከስርሽ የወጣ፣ ሊያከስምሽ የወጣ ዛሬ ከመንገድሽ ላይ ተዋረደ፣ ተዋረደ፣ ተዋረደ። እስኪ እዚህ ውስጥ ዶክተር ወይ ነርስ አለ? ካለ እጁን ያሳየኝ። ሴጣን ምን አይነት ክፉ እንደሆነ አያችኋ? ልጅ አባትን ለይቶ፣ ፎጣ ለይታ ፎጣ ለይታ ልጅ አባት ቤተሰብ ተለያይቶ already ይህንን ትዳር አፈረሰ ማለት ነው። እግዚአብሔር ይህንን ትዳር እንዲጠግን እኔ ቀባኝ። ስምህን ንገረን።
Okay፣ ዶክተር አቤነዘር እባላለሁ። የምርመራ ውጤቷ የ hepatitis B and C ነው። ይሄ ማለት የጉበት ቫይረስ B እና C የሚባል አለ ማለት ነው። Hepatitis B የሚባለው አንድ ጊዜ ሰው ከተያዘ በምንም አይነት ታምር መዳን የማይቻል ማለት ነው። ስለዚህ የመጀመሪያ ምርመራ ውጤቷ ያው እሷ እንደምትናገረው positive እንደሆነ ማለት በደሟ ውስጥ አለ ማለት ነው። ስለዚህ ይሄኛው ደግሞ አጣዳፊና ወይንም ረጅም ጊዜ የሚሰጥ ይሆናል። የመጀመሪያው ሰውየው ከተያዘ በ2 ወር ውስጥ የሚገል ማለት ነው። ግን ይሄኛው በምንም አይነት ታምር የትም ሀገር ታክሞ መዳን የማይቻል ነው hepatitis B ማለት። ከተያዙ በኋላ ሌላ ሰው እንዳያስተላልፉ አብሮት የሚኖር ልጅ ወይም ባለቤት ክትባቱን መውሰድ አለበት ማለት ነው። ከዛ ውጭ በማንኛውም በምራቅ፣ በደም፣ ከሰውነት በሚወጣ በማንኛውም አይነት ፈሳሽ ነገር መተላለፍ ይችላል። እሷ ግን እዚህ ጋር የሚያሳየው የ hepatitis B ከደሟ ውስጥ ነፃ እንደሆነ ያሳያል። በምንም አይነት ሕክምና የሚዳን ስላልሆነ
ለጌታ ባካችሁ እልልታችሁ ቸባር ስባካ።
Gooftaan Yesuus mana kwaaseenu malee ulfinni jira malee qabeenyi jira malee ulfinni jira malee መጥቷል ኢየሱስ በግርማ እኔ ቤት እየተራመደ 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 መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ። Duumessi qilleensi wanta argamu duubatti na deebisuuf karaa dhabaata hin shakku yaadaa kee hin hambisu ati na wajjin jirtu Waaqni waaqota. እልልታ እልልታ። Duumessiif qilleensi wanta argamu duubatti na deebisuuf karaa dhabaata hin shakku yaadaa kee hin hambisu ati na wajjin jirta Waaqni waaqota. ጭብጨባ ያለው ሰው በሽብሸባ በሽብሸባ። ሩቅ ሩቅ የሚያሳየኝ ሩቅ ሩቅ የሚያሳየኝ ሩቅ ሩቅ የሚያሳየኝ እጄን በእጁ የያዘኝ ትገባለ ወደ ዘመርከው ትገባለ ወደ አወራኸው ትደርሳለ ወደ ዘመርከው ያለኝ ጌታ ኢየሱስ ነው። እልልታ የሚችል እልልታ የሚችል። መጥቷል ኢየሱስ በግርማ እኔ ቤት እየተራመደ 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 መጥቷል ኢየሱስ በግርማ እኔ ቤት እየተራመደ እየተራመደ እየተራመደ። Duumessiif qilleensi wanta argamu duubatti na deebisuuf karaa dhabaata hin shakku yaadaa kee hin hambisu ati na wajjin jirtu Waaqni waaqota. ወደ ላይ ወደ ላይ።
Duumessiif qilleensi wanta argamu duubatti na deebisuuf karaa dhabaata. Hin shakku, yaada kee hin hambisu, waatii na wajjin jirtu Waaqni waaqota. ጩኸት ያለው
ኢየሱስ።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመዳችሁ እስቲ። መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ። Gooftaan Yesuus mana koo seenu malee ulfinni jira malee qabeenyi jira malee እጆቿ ላይ አንተ አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ በማያምር ቀን ውበት ድምቀቴ የደስታዬም ጩኸቴ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታ የቀኑ ባለቤት ብቻህን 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 ተመስገን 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 ብይ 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 ጩኸት ያለው ሰው። ከአምር ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ልብሴን ብተውለት እብዳት በሉኝ ከጠላቴ ጽንስ ሰው አለ ወይ? ሰው አለ ወይ? የሱ ውለታ የሱ ውለታ አለብኝ የሱ ውለታ አለብኝ የሱ ውለታ። ጩኸት እልልታ ጩኸት እልልታ።
የደስታዬ
እልልታ የደስታዬ እልልታ ሞገስ ለሆነው ጌታ።
በለው በለው።
የደስታዬን እልልታ የደስታዬን አሰማለሁ ለጌታ የደስታዬን ጩኸት የደስታዬን ጩኸት እስኪ ልጮህለት የደስታ እጆች ይነሱና ወደ ላይ ወደ ላይ ከፍ ከፍ የደስታዬን እልልታ የደስታዬን አሰማለሁ ለጌታ የደስታዬን እልልታ የደስታዬን ንጉሥ ለሆነው ጌታ የደስታዬን ጩኸት የደስታዬን ጩኸት ለንጉሠ ነገሥት የደስታዬን ጩኸት አንድ ሁለት ሶስት ወደ ላይ።
መንፈስ ቅዱስ እስቲ ናልኝ ኢየሱስን አክብርልኝ።
የውስጤ መሻት ጥማቴ ወልድ ሲከብር በሕይወቴ አምልኮ የሚያምርብኝ ጎኔ ስትቆምልኝ በማቴ ላይ ንጉሳችን ሆይ በላይ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ የበላይ። በሽብሸባ በሽብሸባ እስቲ መንፈስ ቅዱስ እስቲ ናልኝ ኢየሱስን አክብርልኝ የውስጤ መሻት ጥማቴ ወልድ ሲከብር በሕይወት አምልኮ የሚያምርብኝ ጎኔ ስትቆምልኝ በመውጣት መግባቴ ላይ ንጉሳት ወደ ላይ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ እልልታ ጩኸት የበላይ።
መቼስ ዶክተር አይዋሽም። እዚህ ቤት ያላችሁ ሰዎች ያው ከጉባኤ መሃል ነው የጠራሁት። እመኑኝ፣ ዛሬ እግዚአብሔር ሊያዋርድሽ የመጣውን ቀስት ወደ ራሳቸው መለሰ። ዝም ብላችሁ ተመለሰ በሉ። ዶክተር፣ ይሄ ገዳይ በሽታ ነው አይደል?
አቤት።
Hepatitis B ነው C ነው የሚባለው?
አዎ። B ም C ም አለ።
ይሄኛው ምንድን ነው?
የእሷ B ነው። በምንም አይነት ሕክምና በሕክምና ነው ያልኩት። በምንም አይነት ሕክምና የለውም ማለት ነው።
መዳን አይቻልም።
አይቻልም። ደም ውስጥ circulate ማድረግ ከጀመረ ከሰውነት ውስጥ የሚወጣው ማንኛውም ፈሳሽ ወደ ማንኛውም ሰው ማስተላለፍ ይችላል።
በጨብጣት ያልፋል።
ላብ ካለ
በላብም ይተላለፋል።
አዎ።
ምንድን ነው ሆስፒታሉ? የዚህ ሆስፒታል?
ይሄ International Clinical Laboratory ይላል። ያው ኢትዮጵያ February 7 2020 ማለት ነው።
ምንድን ነው የሚለው totally ውጤቱ?
Hepatitis B እና hepatitis C negative ወይንም በደሟ ውስጥ ምንም አይነት የ hepatitis B እና C ቫይረስ የለባትም።
ለጌታ ለኢየሱስ ክብር አስገቡ። ክብር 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 ክብር። እስቲ አንድ ሰው ጮሆ ይህን ጥቅስ ያውጅ ከኔ ጋር ቀኝ እጁ ከፍ አድርጎ የኔ ኢየሱስ ያድናል፣ ይታደጋል፣ በሰማይ በምድር ታምራትን ድንቅን ያደርጋል። ሶስት ጊዜ ያደርጋል በለው። አንድ፣ ሁለት፣ የመጨረሻ እንዲህ ይላቸዋል የሰራዊት ጌታ እግዚአብሔር፣ የተቆፈረው ጉድጓድ፣ የተማሰላችሁ ጉድጓድ ከናንተ ሰፈር ወጥቶ ወደ ጠላት ሰፈር ሄደዋል። ማኪ አልቫሲን ታርታል ቭራጃኒ አልፍሬ ጄኔቫ። ውጤቱ ማስረጃው ዮሴፍ ሞቷል ነው የሚለው። ትክክል ነው፣ ግን እውነት አይደለም። ዮሴፍ ወደ ግብፅ ነው የወረደው እንጂ አልሞተም። ህልመኛው ህልሙ ሳይፈጸም አይሞትም። የተነገረሽ ወደ ቤትሽ ሳይመጣ የተነገረሽን እጅሽ ላይ ሳታይ በኢየሱስም አትሞችም። ቤትሽ ላይ የመጣ ውርደት ዛሬ ተመታ። እጃችሁ ከፍ አድርጉና አሜን። ሶስት ጊዜ ተመታ። ድገሚ፣ ተመታ። የመጨረሻ ተመታ። እግዚአብሔር እንደዚህ ነው የሚላችሁ፣ እጆቻችሁ ላይ የተአምራት ቁልፍ አስቀምጫለሁ። የለም እዚህ ቤት ቁልፍ የያዘ ሰው ተአምራት እጅ ላይ በያዝከው ቁልፍ ላይ ተአምራት ይሆናል። እስቲ ሶስት ጊዜ ተአምራት ይሆናል። አንድ፣ ሁለት፣ የመጨረሻ ውጤቱ ይህንን ነው የሚለው።
አዎ፣ ውጤቱ hepatitis B ስንል አሁን እዚህ ጋር ቀላል ይመስላል፣ ግን HIV ይሻላል ከሄፓታይትስ።
ከሄፓታይተስ በሽታ?
አዎ።
ለምን አልክን ዶክተር? እስኪ ንገረን።
HIV የያዘው ሰው ረጅም ጊዜ መቆየት ይችላል። ከቤተሰቦችም ጋር በደም ደም ንክኪ ከሌለ በስተቀር ምንም ችግር የለውም።
አብሮ መኖር ይችላል።
በፎጣውም በሌላውም ነገር አብሮ መብላት ይችላል። ይሄን በሽታ የያዘው ሰው ግን ሁሉን ነገር መለየት መቻል አለበት፣ ለቤተሰቦቹ ጤናማ እንዲሆኑ ከፈለገ ማለት ነው። ስለዚህ ይሄ አንድ ሰው ከተያዘ ሁሉም ቤተሰብ ይያዛል ማለት ነው።
ይሄ የጉበት ቫይረስ በሽታ supernatural miracle ካልሆነ ውጪ
በምንም አይነት ታምር ሊድን አይችልም።
ጭብጨባ ጭብጨባ። ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ፣ አያገኘኝም ጭንገፋ ጠላቴ ቢዞር ቢለፋ። ከትናንቱ የተሻለ ነግሮኛል ክብር እንዳለ፣ ኋላዬን እየረሳው ወደፊት እምላለው እንደገና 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 ክብር እንደገና፣ ሹመት እንደገና፣ ትንቢት እንደገና፣ ፈውስ እንደገና፣ ጩኸት ጩኸት ጩኸት። ከላይ አዞልኛል የሰማዩ አባቴ ሞልቶ እንዲትረፈረፍ በበረከት ቤቴ፣ የሚያስፈልገኝን ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አባት አለኝና እጅግ ባለጠጋ፣ ለምንስ ልሳቀቅ? እንዴት ብዬ ልስጋ? ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከት ውሸታም ነህ የውሸት አባት፣ ፈጣሪዬን ለእኔ ልታማ ብዙ ሞክ ጩኸት ያለው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም። በሽብሸባ በሽብሸባ። ባለቀስኩበት ዘመን ፈንታ ደግሞ ሊያስቀኝ ይሄ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ።
በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ወደ ላይ። የካሳ ዘመን፣ የትንቢት ዘመን፣ የትንቢት ዘመን፣ የፈውስ ዘመን፣ የክብር ዘመን፣ የጩኸት ወይ ልውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላት፣ የበቀል ቅባት ስላለብኝ አስቸጋሪ ሁኔታ ከበበኝ፣ በገናዬን ወስደው አሰቀለኝ። መፍትሄ ላጣሁበት ሐዘን ጠላቴም ደስ አለው እንዲህ ስሆን፣ ፈጥኜ በገናዬን ሳነሳ ኢየሱስ ገዞ ምስጋና አላጓድልም፣ ችግር ቢበዛ አላጓድልም፣ ፍቅር ቢበዛ እጨምራለሁ ሁሌም በደስታ።
ምስጋናዬ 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 ምስጋናዬ
አትከልክሉኝ፣ አታስቆሙኝ። ጩኸት የሚችል ሰው አትታዘቢኝ ሜልኮል፣ ከዚህም በላይ ብሆን ላመስግነው ክብሬን ጥዬ፣ በሱ ነው በሕይወት መኖሬ። ምስጋናዬን ስጀምር ሽብር በጅኒ ሰፈር፣ መታዘብህን ተውና አንሳ ያንተንም በገና። ወደ ላይ ይዘመርልህ፣ ይክበር ይክበር ድል ላደረገ። ወደ ላይ ወደ ላይ ይዘመርልህ፣ ይክበር ይክበር ድል ላደረገ ለእግዚአብሔር። አትታዘቢ ሜልኮል፣ ከዚህም በላይ ብሆን በሽብሸባ ላመስግነው ክብሬን ጥዬ፣ በሱ ነው በሕይወት መኖር። ምስጋናዬን ስጀምር ሽብር በጠላት ሰፈር፣ ላመስግነው ክብሬን ጥዬ፣ በሱ ነው በሕይወት። ወደ ላይ ወደ ላይ ይዘመርል፣ ይክበር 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 ይክበር። ጩኸት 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 ጩኸት።
ከባባድ ችግር ለመፍታት እግዚአብሔር ቀብቶኛል። እስቲ በእኔ ላይ በሉ፣ እስቲ ዝም ብላችሁ የጌታ መንፈስ አለ። እስቲ ለድሆች በሉ፣ እስቲ ወንጌልን እንድሰብክ ጌታ እግዚአብሔር ምን ብሎኛል? ምን ብሎሻል? ዘርሽ ላለው መርገም ውጭና ስበሪ። Yes፣ እና normal ነው፣ negative ነው የሚለው፣ ምንም ሄፓታይተስ የለባት።
ነፃ ነው። Hepatitis B ም C የጉበት ቫይረስ ማንኛውም ነፃ ነው የሚል።
ወደ አንቺ ልመለስ። ምን አለ ባለቤትሽ? ምን አሉ ወንድሞችሽ? እስኪ ንገሪን እስኪ እባክሽ።
ባለቤቴ በጣም ነው የፈራ። እኔ አሁን እግዚአብሔር በሰራው ነገር ላይ ቂም አትያዙ ይላል መጽሐፍ ቅዱስ። በማናቸውም ላይ ቂም አልይዝም፣ ስራው የእግዚአብሔር ስለሆነ እግዚአብሔር ነው የሰራልኝ።
ለጌታ ለኢየሱስ ታላቅ እልልታ ጭብጨባ። አጠገባችሁ ያለውን ሰው እንዲህ በለው፣ ያሳደደ ተቀበረ፣ አንተ ተሻገርክ በለው። Sorry ዶክተር፣ አያችሁ ትንሣኤ ሆነልሽ። ዶክተር ይህንን አንተ ያዝልኝ። አሁን እንዴት ነው አሉ ቤተሰብ እዚህ ውስጥ አለ አንቺ?
አሉ።
እሺ ኑ የእሷ ቤተሰብ።
እህቴ ያለች።
ሌላ ባለቤትሽ?
ባለቤቴ አልመጣም።
ወንድምስ?
ወንድሞቼም አልመጡም።
ውጤቱን አሳየሻቸው?
አዎ አሳየኋቸው ማታ።
እሺ።
በጣም ነው የተደሰቱት። በጣም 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 ገርሟቸዋል።
እሺ። የት ሄደሽ ነው ምን ሆኖ ነው ምናምን አላሉሽ?
እኔ ሲሄድ አልነገርኳቸውም ነበረ ለማንም፣ ወደ ሐዋሳ ከማንም እንደውም ማለት ቤተሰቦቼ እናቴ ጋር ደርሼ የት ነው ከየት ነው የምትመጪ?
ወደ
አይ ስልጠና አለኝ አላባ ነው ያልኩት፣ አውቄ ማለት ነው። ለማንም አልነገርኩኝም። ከዛ አዋሳ ገባው ትቼ፣ ባለቤቴም አላወቀም ነበረ። ከዛ በኋላ አይ ነቢይ መስፍን ለእኔ ጸልዮልኛል፣ ቢመረመርም ምንም ነገር አይሆንም እያልኩኝ ነው። ሶስት ቦታ ሁለት ቦታ ገንዘብ ያፈሰሱት፣ ቢመረመርም ምንም ነገር አይገኝም፣ ነቢዩ መስፍን ጸልዮልኛል ብያለሁ። ከዚህ በፊትም በአንተ ተፈውሰናል። ለነገሩ የተፈወሳችሁ ሰዎች ፈውሳችሁን ቤት ይዛችሁ አትቀመጡ፣ መስክሩ። እኔ ማለት ተቀጣሁኝ ማለት እችላለሁ። ከዚህ በፊት እንደ አዋሳ ሄጄ በጣም ታምሜ አዋሳ ሄጄ ባለቤቴን ይዤ ነበር የሄድኩት። ባለቤቴ ብዙም አይሄድም። አውቄ ነበር እሱን የወሰድኩት፣ ማለት በጥበብ ጥበቡን ተጠቅሜ ምን ብዬ የወሰድኩ፣ ከቢሮ እኔ መጣሁኝ። እሱን ከቢሮ አስጠርቼ በስልክ ጠርቼ እኔ ሪፈራል ሆስፒታል አዋሳ ታዞልኛል፣ ሪፈራል ተብያለሁ እና እንሂድ ብዬ ኢሮብ ማታ አካባቢ ነበር እሱን አታልዬ የወሰድኩት። ወስጄ እዛ ሪፈራል አካባቢ አልጋ ያዝንን። እውነት ነው ወይ የምትናገሪ እያለኝ፣ አዎ እውነት ነው፣ እግሩ አብጧል፣ ኩላሊቱ የለም፣ በጣም እሱም ተሰቃይቷል፣ እኔም እየታመምኩኝ ነው። ከዛ እንዲህ ወስጄ ማታ አካባቢ ላይ አባበልኩትና አይ እዚህ ጋ እኮ ነቢይ መስፍን church እኮ እዚህ ጋ አለ፣ እስኪ አይተን እንምጣ አልኩት። ከዛ ማታ አካባቢ ያንተን church አይተን ለመጀመሪያ ጊዜ ነበር ያኔ የሄድነው ማለት አይተን መጣንና አልጋ ያዝን አደርን። ሌሊት ልክ 11 ሰዓት ላይ ተነስቼ አንቺ በጅብ እንዳትበይ እያለ፣ በፍጹም አልበላም። መጀመሪያ ወንበር ላይ የተቀመጥኩት ነው የነበረኝ።
ከሌሊቱ ስንት ሰዓት?
ያኔ 11 ሰዓት ላይ ነበር የወጣሁት።
ከሌሊቱ ስንት ሰዓት?
ከዛ ነጋ፣ church ገባሁ። ገብቼ እዛ ቁጭ አልኩኝ። ቃል እንትን ስታስተላልፍ ነበረ። የሆነ ሙቀት እኔን ሲከባኝ ነበር። እንዲህ አይኔን ከፍቼ ሲያይ የለም፣ ምንም ነገር የለም። የሆነ ሙቀት እኔን እንዲህ ከቦኝ ነበረ። ደግሞ የሆነ እንዲህ አይኔን በዘጋሁበት የሆነ እጅ ከላይ ትልቅ እጅ ሲመጣ ሲያይ ነበረ። ያኔ አረ እዚህ ቤት ምን እንደሆነ አለ እያልኩኝ በዛ ተፈወስኩኝ። ማለት ማንም አልጫንክም።
ማንም እጁን ሳይጭን? ትንቢት አላመጣም።
አንተ መድረክ ላይ ያው እየተናገርክ ነበረ የፈውስ ቃል፣ አሜን እያልኩኝ ተቀበሉ። ግን እኔ እንደገባውኝ ነው የሆነ ሙቀት እኔን ላብ በላብ ሲያደርገኝ ነበረ። ግን ምንም ነገር የለም። እኔን የከበበኝ ነገር እንዲህ አይኔን ከፍቼ ሲያይ ምንም ነገር የለም። ግን ሙቀት ውስጥ ነበርኩኝ፣ የሆነ ሙቀት ውስጥ።
ሙቀት ክፍል ገብተሻል ማለት ነው። የሚገርም። ከምንድን ነው የተፈወስሽው እዛ?
ያኔ period ኤ ውስጥ ላይ አይወርድም ነበረ፣ ጠጠር ሰርቶ ነበር። እዚህ አዲስ አበባ ተኝቼ ነበር የሄድኩት።
ሆስፒታል።
ሆስፒታል ላይ። ከዛ ጠጠር ጠጠር ሰርቶልኝ አይወርድም። እኔን በቃ ዝም ብሎ ያሰቃየኝ ነበረ። ልክ ያን ቀንም በዘይት ነበረ የጸለይከው። ልክ ዘይቱን እያዞሩ እንዲያርጌ ስቀባ ውጭ ወጣው ፈሰሰ።
Wow! ባካችሁ ለጌታ ለኢየሱሴ። ዛሬ ማን ነው ማን ነው? የማን ተራ ነው ዛሬ? የማን ተራ ነው? የኔ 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 የሚል ሰው እጁን ያሳይ። ከዚህ ግቢ እንደወጣችሁ ተአምራት ይከተላችሁ። ይህን ቻናል የምታዩ ሰዎች ጠላቶቻችሁ ከፊት ለፊታችሁ ወድቆ ይቀበሩ። ጠላቶቻችሁ ረገምኩ፣ በራችሁን የዘጉ ጭንቅላታቸው ይሰበር። አሁን ሁሉ ሰላም ነው።
ሁሉ ሰላም ነው።
ያንን መተሽ
ያኔ አልመሰከርኩም። ባለቤቴ ራሱ እኮ ሐኪም ቤት ገብቶ እግሩ በጣም እብጠት ተሸክሞ ኩላሊቱንም ያመዋል እግሩንም፣ እንደውም ዶክተሮች ጋር ሄደው ዶክተሮች ማታ ማታ ትራስ እንዲያርገው እግሩ ትራስ ገብቶ ነው እንዲህ እግሩን ከፍ አድርገው ሲያድር የነበረ። እዛ ወሰድኩኝ። እሱም ያው ዘይት እኔ በእምነት ነበረ በሱ ላይም በእኔ ላይም እሱንም ውሰድና ተቀባ እያልኩኝ እሱም ተፈወሰ፣ እኔም ተፈወስኩኝ። ለምስክርነት ሄዳለሁ እያልኩኝ ቀረ። በቃ ስለ ዳንኩኝ ጭንቀት ስለሌለ ተውኩኝ። ጥሩ አይደለም። አሁን ግን ያን ቀን ይሄንን ታምሜ የሄድኩ ቀን ጌታ ሆይ ይቅር በለኝ፣ እኔ ሄጄ የትም የትም ውስጥ ሄጄ ነው የምመሰከረው፣ ከዚህ አታዋርደኝ ስለኝ ነው የነበርኩት። አታዋርደኝ ጌታ ሆይ። ያው በዚህ እድሜ ላይ ከትዳር መለያት ከባድ ነው። ትዳር የሚለይ ነገር ነው ገጠመኝ። አታዋርደኝ እባክህን ጌታ ሆይ፣ እኔ የትም ሄጄ እንደውም ሰው ሁሉ ሲቆም እኔ ተንበርክኬ ሲያለቅስ ነበረ። እግዚአብሔር ከጉድ አወጣኝ።
Wow! ለጌታ ለኢየሱስ እስቲ ባካችሁ ከጎናችሁ ያለውን ሰው ጨብጡትና ጌታ ከጉድ ያወጣሃል በሉ። Yes፣ አሁን ነፃ ነው። እንዴት ነው? ሁሉ ሰላም ነው።
ሁሉ ሰላም ነው። ቤት ውስጥ ያው ያንተን ቻናል ነው ብዙ ጊዜ፣ በነገራችን በጣም ነው የምንወድክ። በጣም ቤት ውስጥ ይወደዋል። የከቡን ቻናል እንክፈት ይላሉ ልጆች፣ በጣም ስለምወደው ማለት ነው። እግዚአብሔር ይሰራል። እውነት እግዚአብሔር ቤተፋጌ ላይ ይሰራል። አምናችሁ ዛሬ የታሰራችሁ ብትኖሩ ሳትፈቱ አትሄዱም። እመኑ እንጂ፣ እመን ብቻ፣ ትፈታለህ፣ ትፈወሳለህ።
እግዚአብሔር እዚህ ቤት አለ። እውነቴን ነው። እኔ ማጣፈጫ አይደለም። እግዚአብሔር እዚህ ቤት እንዳለ ለሁሉ ሰው እየተናገርኩ ነው የሚሄደው። ቤተፋጌ ላይ እግዚአብሔር እንዳለ እውነት ቆሞ እየሰራ እንደሆነ እኔ ስላመንኩኝ ተፈወስኩኝ። በቃ አምናችሁ ተፈወሱ።
የሚሰራው የናዝሬቱ ኢየሱስ ነው። ኢየሱስ ይባረክ። ከጎን ያለውን ሰው ከጉድ ያወጣሃል በለው። ጉድ ነግሮ ከጉድ የሚያወጣ ኢየሱስ ብቻ ነው። እጃችሁ ዘርጉና ፈውስሽ ይጽና በሏት። ድገሙና በሏት። የመጨረሻ አሜን። ባርኳት እስኪ፣ እግዚአብሔር ይባርክሽ በሏት። ዶክተሩንም ባርኩ። እንደዚህ አይነት ጀግና ዶክተር ጌታ በደንብ ያብዛልን። እግዚአብሔር ይባርክ በሉት እስኪ። ዘመንህ ይባረክ በሉት። ዘመንህ ይባረክ፣ ዘርህ ይባረክ።
ቤቴል